ከሞት ማምለጫ ሕይወት ከሐሰት ምንድንበት።
እስቲ በሐዋርያው ፖል ያየሽው ታምራቶች ሊሆኑ ይችላሉ፣ የነፍሳት ምርኮ ሊሆን ይችላል፣ ስደት፣ መከራ ሊሆን ይችላል። እስቲ የምታስታውሽውን አንሺልን።
እሺ፣ አመሰግናለሁ ስለተሰጠኝ እድል። ያው ወደ 20 ዓመት ሊጠጋጋ ነው በጋብቻ ወደ 17 ዓመት፣ ከዛ በፊት ደግሞ 2 ዓመት ያህል ሳቀው ማለት ነው። እና ለወንጌል እረፍት የለው፣ ለወንጌል አገልግሎት እረፍት የለው። ብዙ ከምገረምባቸው ነገሮች ውስጥ ጸጋ ተካፍሎ የሚነሱ ሰዎችን አይቻለሁ። እጄን በአፌ ላይ እስክጭን ድረስ ነገሮችን በሌላ side አይቼ ነገሩ ለካ እንደዚህ ነው እንዴ ብዬ ከእግዚአብሔር ጋር የተስማማሁበት ጸጋን ተካፍለው በሱ እጥፍ ደግሞ የሄዱ፣ ባለፈው በጋብስ International Ministry ጥሪ የተደረገላቸው እውቅና የተሰጣቸው አገልጋዮች መካከል ነበሩ። አንደኛው አዲሱ ይባላል እና ቤት ይመጣል። Normally በወንጌል አገልግሎት ነው የተገናኘ ነው። ስለዚህ ቤት ይመጣል፣ አብረው ይወጣሉ። አብረው ለወንጌል አገልግሎት መርካቶ ይዞት ይሄዳል። ወንጌል የሚያሰራጭበት ስፍራ ይዞት ይሄዳል። ምናልባት 3 ቀንም ከዛም በላይ። ከዛ በተከታታይ ይመጣል ያ ሰውና ወደ ቤት። ለእኔ አንድ ቀን እንደዚህ አለኝ፣ እኔ ካሁን በኋላ church በሚሊዮን ብትከፍለኝ ፓስተር እኔን መርካቶ ይዘውኝ የወጡትን ቀን በምንም አልተካውም፣ መቼም አልረሳውም። በሚሊዮን ቢከፈለኝ መቼም አልረሳውም። ከዛ በኋላ እሱ በተደራጀ ሁኔታ በዛን ከዛሬ 10 ዓመት በፊት ነው እና በተደራጀ ሁኔታ በ mic በ speaker ከተሞች ላይ አሁን እየሰበከ ያለ ወንድም ነው እና በዚህ እደነቃለሁ። ሌላው እንደዚሁ አይነት ክስተት አብሬውም ባልሆን ብዙ ጊዜ እዚህ የተገኙ አሉ፣ ያልመጡ ደግሞ አሉ እና ከነሱ ጋር ለዚህ አገልግሎት ሲወጣ አንድ የገጠመው ከገጠመው ውስጥ የሚያጫውተኝ መጥቶ አለና ልቤን የነካኝ ፒያሳ አካባቢ ነው። እንዳሁኑ ፒያሳ አልፈራረሰም እና በዛ ስፍራ ሲሰብክ ሁለት ሰዎች ይገፋፋሉ። እሱ ለእኔ መድረክ አበጀው አለ። ድንጋይ ላይ ወጣሁና መድረክ አስተካክሎ ነው ቆሞ ከሰዎቹ በቁመት በልጦ ድምፅ ለማሰማት። ሁለት ሰዎች ግን ይቀዋወማሉ፣ ይገፋፋሉ። አንደኛው ተቃዋሚ ነው፣ አንደኛው ደጋፊ ነው። ደጋፊው እንዲያመቸው ታብሌት ይዞ ነው የሚቀርጸው። ተገርሞ በአገልግሎቱ ምን ይላል? እኔ ካናዳን ሀገር ትቼ የመጣሁት ለዚህ አገልግሎት ነው ብሎ የሚቃወመውን ሰው ያረግባል። ከዛ አገልግሎቱ ሲያልቅ ተገናኝተው አድራሻ እንደተለዋወጡና ይሄን አገልግሎት ማስተጋባት እንዳለበት በየቤተ ክርስቲያኑ ሄጄ ይሄን አገልግሎት እንዲያጠናክሩና ወጥተው ወንጌል ስርጭት እንዲያደርጉ መናገር አለብኝ ያለበትንም ጊዜ አልረሳም። ሌላው ይሄን ፕሮግራም ካስያዝከው በኋላ ያሰብኩት ዱከም ከመከሩ ስራ አገልግሎት ጋር ዱከም ሄደን ነበረ ብዙ ወንጌልን ከሚመሰክሩ ወገኖች ጋር እና የሄድንበት ያረፍንበት ቤት አለ እና የምንመገብበት ቤት ነበር። ቁርስ፣ ምሳ፣ እራት የምንመገብበት ቤት ነበረ። እነዛ ሰዎች በክርስትና ደክመው ነበር። ቤተክርስቲያን ሄደው አያመልኩም፣ ከቅዱሳን ጋር ህብረት አያደርጉም። በህይወት ድካም ገጥሟቸው ነበረ። እዛ በልተን ቡና ጠጥተን እየተጫወትን ሲጸለይ ሚስጥር መግለጥ ጀመረ። በባለቤቷ ላይ የተሰራው ነገር፣ የተደረገው ነገር፣ የጅቡቲ ሾፌር እንደሆነ አያውቅም እሱ። በጸሎት አገልግሎቱ እንደዚህ እየተገለጠ ሊገሉት እንደሚፈልጉ፣ እንደሚያሳድዱት እንዲህ አይነት ነገር ተገለጠ። እነዛ ሰዎችም ቤታቸውም ሕይወታቸውም ታድሶ ሌላው አሁን የመስኩን የወንጌል ስርጭትና የዛ ውጤት ትቼ ለዛ ቤት ትልቅ ተሃድሶ ሆኖ አይቻልም። እና ያም ሰው ቀንበሩ ተሰብሮ ከዛ አምልጦ የህይወት መታደስ ሆኖላቸው ወደ ቤተ ክርስቲያን መሄድ ጀምረዋል።
እንደዚህ አይነት ተአምራቶች ብዙ በአገልግሎት ተፈጽመዋል።
በጣም ብዙ።
አሁን church ን plant አድርጎ በሚንቀሳቀስበት፣ አንቺም ፓስተር በምታደርጊበት የምታያቸው ታምራቶች አሉ። እዛስ የምታስታውሽው ነገር እንደው ምስክርነት የሚሆን ያየሽው በአገልግሎት የተፈጸመ አለ?
እሱ በጣም ብዙ ነው። አንድ ሁለቱን ልናገር። በወንጌል በቅርብ ጊዜ ምናልባት 2 ወር ገደማ ይሆናል። ማክሰኞ ማክሰኞ የፈውስ ፕሮግራም አለን። ቀድሞ የጾም ጸሎት ፕሮግራም የነበረ አሁን የፈውስ ፕሮግራም የሆነ፣ የሚገርም፣ እኔም ራሴ ጉባኤ ውስጥ ቁጭ ብዬ ለጥቂት ሰዓታት ነው ቁጭ ያልኩት። የሚገርም ጸጋና መንፈስ ነበር የተካፈልኩት እኔ ራሴ እንደዚሁ ቁጭ ብዬ። እና ልጅቷ የተቀመጠችው የኔ አካባቢ ነበር። እኔ ወደኋላ ነው የምቀመጠው እና እኔ አካባቢ ነበር። የአንቺ ልጅ ተብላ ከ18 ዓመት በላይ የሆነ ጉዳይ በቤተሰብ ውስጥ እንዳለ ይነገራታል። እዛ ከ18 ዓመት በላይ ነው። ፋይል ብዙ ፋይል ይዘሻል፣ በጣም ብዙ ፋይል ይዘሻል። አዎ፣ ወጣች ወደፊት ለፊት። ከዛ የመሬት ጉዳይ ነው፣ የቤተሰብ ጉዳይ ነው። ይህን ጉዳይ የያዘ ወንድሜ፣ ትልቅ ወንድማችን ነበረ፣ ባልታወቀ ሁኔታ ተገሏል። እና ዝርዝር ሁኔታ ነው በወቅቱ የተነገራት። እኔንም shocked እስከሚያደርገኝ ድረስ ማለት ነው።
Already የሚነገራት በ apostle ነው።
በ apostle አገልግሎት ነው።
እንትኑ ወንድሟ እንደሞተ ነው እየተነገራት ነው። እሷ ነች የተናገረችው።
ይሄ case ቆይቷል ሲል እሷ ተናገረች ወንድሟ እንደተገደለ። ከዛ አንቺ አሁን መሬቱ ብቻ ሳይሆን አንቺ ራስሽ ተሳስረሻል፣ ተሳስረሻል፣ ጤና ተናግቷል። ከዛ እድል ሲሰጣት እንድትናገር፣ አዎ አዲስ አበባ ውስጥ ያልደረስኩበት ሆስፒታል የለም። የአጥንት መሳሳት ተብዬ ነበረ። እንቅልፍ የለኝም። እንደዚህ ብዙ ዓመትን አስቆጥሬያለሁ። ከዛ አሁንም የእግዚአብሔር መንፈስ ሚስጥሩን ሲገልጥ በእሷም ላይ ለዊልቸር እንድትዳረግ በጥቁር በሬ እንደተሰዋ የጌታ መንፈስ ይሄንን ገለጠ። እዛ ልጅቷ ተጸልዮላት ሄደች። እኔ በሌለሁበት በ15ኛው ቀን ነው መታ መሰከረች። እንቅልፍ ተኛው፣ ቤተሰብ በሙሉ በቃ ተኝ ተኝ ይሉኛል አለች። እኔ በሌለሁበት መታ ምስክርነቷን ሰጥታለች።
አሁን የተናገረችው የሚገርመው ዝርዝር ሁኔታ ጌታ ከተናገራት በኋላ ከሆነው ነገር እኔም ራሴ በኋላ ላይ ወደ አእምሮ ስመለስ በመንፈስ ስትሆንና መቼም በስጋ ስትሆን የምትደነቀው በእግዚአብሔር ነገር አለ እና 18 ዓመት ሙሉ ችግር ውስጥ እንደነበሩ፣ መሬቱም እንደተያዘባቸው፣ መሬቱም እንዳልተፈረደላቸው፣ ሰውነቷ ሁሉ ደግሞ የተሳሰረ እንደሆነ፣ መራመድ በደንብ እንደማትችል፣ በሽተኛ እንደሆነች፣ አሁን ውርሱም ቀርቶ በህይወት ኑሮ በጤና እንደምትል ይህ ሁሉ ጊዜ ሲናገር ነበረ። መጨረሻ ላይ ተጸልዮላት ሂጂ ተመርመሪ፣ አጥንትሽን ተመርመሪ፣ ከሐኪም ማስረጃ ይዘሽ ነይ፣ ሁለተኛ ደግሞ በዚህ ሳምንት ውስጥ ተፈርዶልሻል ተብላ ሄደች። ልክ ሳምንቱ ሲደርስ ተፈርዶላት document ቷን ይዛ የሐኪም ማስረጃ ይዛ መጣች። የዛ የምስክርነት ቀን እሷ አልነበረችም ማለት ነው፣ ግን ተቀርጿል። ያው በቪዲዮ ፕሮግራማችን ላይ ተለቋል።
ሁለተኛው
ሁለተኛው አሁንም ማክሰኞ ቀን ነው። ጾም ጸሎት ነው። እሱ ጾም ጸሎት ነው። ለ4 ሰዓት ነው የሚጀምረው የጾም ጸሎታችን። 2 ከምናምን ላይ church ደረስኩ። ለምን እንደሆነ አላውቅም። ከዛ ሰው church በር ላይ ወድቋል ወድቋል። ስካር አለ፣ እድፋም ነው፣ እንቅልፍ አለበት። ከዛ ከኛ በኋላ ነው ፓስተር የመጣው። እኛ እዛ የነበርን እንዲህ church በር ላይ ሰው ወድቆ ሁለት ሰዎች ይጸልያሉ ውስጥ። በዚህ ዘመን ደጉ ሳምራዊ የለም እንዲህ አልኳቸውና ቀልጄ አስገባ ነው።
ውሃ ሰጠነው እንዲጠጣ፣ ስካሩ እንዲለቀው ደፋንበት ውሃ። እዛ ጥግ አስተኛነው። ጥግ አስተኛነው። ስካርም አለ፣ እንቅልፍም አለ፣ እንግልትም አለ። እስከ 9 ሰዓት አይደል ጸሎታችን፣ እስቲ ትንሽ ይውጣለት። ከዛ ከተኛ በኋላ ቁርስ አብልተን ተኛ። 8 ሰዓት ላይ ቀሰቀስነው። ያኔም ጾም ጸሎት ይባል እንጂ ለሰዎች በየግል ይጸልያል። ልዩ ልዩ ቋጠሮ ላለባቸው ሰዎች ይጸልያል። እና ከዛ ቀስቅሰን ስናመጣው ክፉ መንፈስ አለበት። እና ያ ሰው ሚስት ሞታበታለች፣ የ21 ዓመት ልጅ ሞታበታለች። ከዛ መንፈሱ መናገር ጀመረ። አስተምሬው የት ይደርስልኛል ብዬ አስተምሬው፣ tour guide ነው፣ ቋንቋ አስተምሬው፣ ከዛ ጸልዬለት ከክፉ መንፈስ ነፃ ወጣ። ነፃ ወጣ። ለትራንስፖርት የሚሆንና አዲስ ኪዳን አሁን ሰሞኑን አይቻለሁ፣ ተግባራዊ ባላደርግም መጽሐፍ ቅዱስ የማሰባሰብ ስራ እየሰራችሁ ነው ለመለገስና ለሰዎች ትልቅ ስራ ነው። በዚሁ አጋጣሚ ላበረታታና ላመሰግን እወዳለሁ። አዲስ ኪዳን ላይ ስልኬን ጽፌ አዲስ ኪዳን ላይ ለትራንስፖርት የሚሆን ገንዘብ ሰጠሁት። በስንተኛው ወር፣ 5 ወር 6 ወር ገደማ ይሆናል፣ ስሙን ጠቅሶ እንትና ነኝ ብሎ ደወለልኝ። ከዛ በኋላ እድፋሙ የለም፣ ተቀይሯል። ጸጉሩ ሳይቀር ቀለም ተቀብቶ ፏ ብሎ ደምቆ መጣ። አሳየሁት ጉባኤ ውስጥ፣ ጨረቃ መስሎ እኮ ነው የመጣው ብዬ። እና እንዲህ አይነት ሰውም ነፃ ወጥቷል። ከብዙ ጊዜ በኋላ ደግሞ ወደ ስራ ቦሌ ስራ አገኘሁ ብሎኛል።
ጌታ ይባረክ። ድንቅ ነው። እሺ ፓስተር ደጀኔ፣ ደግሞ እንዲሁ አንተም ስለ Apostle ያየኸውን የምትመሰክርልን ነገር ካለ ለአንተ እድሉን ልስጥ።
በመጀመሪያ እጅግ አድርጌ አመሰግናለሁ ስለ ሐዋርያው መናገር ስለመቻሌ። ምክንያቱም በሱ ሕይወት ውስጥ በብዙ መንገድ እኔ ተሰርቻለሁ። ምክንያቱም ስለ ፖል ስናገር በሁለት መንገድ ብከፍለው ደስ ይለኛል። ፖልን ከማወቄ በፊትና ፖልን ካወቅኩት በኋላ። ፖልን ከማወቄ በፊት ምክንያቱም እኔ ወደዛ ኮልፌ አካባቢ ስላለው ኮልፌ ጨርቅ ተራ አካባቢ ስራ ሰራለሁ እና መጥቶ ይመሰክራል። ሲመሰክር እንግዲህ ኮልፌ ውስጥ ያለው struggle ሰፊ ነው፣ አስጨናቂ ነው። እስላም አለ፣ ኦርቶዶክሱ አለ። እንዴት እንደሚያስጨንቁት እኔ አውቃለሁ። እኔን አያቀኝም። እኔ ግን ሁልጊዜ ከበስተጀርባ ሆኜ በጸሎት እያገዝኩ ሰዎች እንዳይነኩት አደርጋለሁ። አያውቅም። በብዙ አቅጣጫ አግዘው ነበር ማለት ነው። እሱ አያውቅም። ጸልያለሁ፣ እንዳይነኩት አደርጋለሁ። ምክንያቱም ኮልፌ ውስጥ በጣም ስለምታወቅ እኔ ብዙም ነገር ስላለኝ፣ እኔ ማንነት ስላለ፣ ኃይልም እዛ ጉልበትም አቅምም ስላለኝ፣ ታዋቂም ስለሆንኩኝ እንዳይነካ በምልክት እኔ almost ዳግም ጌታን አግኝቼ ተወልጃለሁ። ክርስቲያን ነኝ፣ አገልጋይ ነኝ። በብዙ አቅጣጫ።
የዛ ጊዜ ግን አገልጋይ ነበርክ ይህን ስታደርግ?
እኔ እየነገርኩኝ በጌታ ነኝ። እኔና እሱ አንተዋወቅም። አገልግሎቱ ያስደንቀኝ ነበር። የሚገባበት መንገድ የትኛውም ዛሬ ምድራችን ላይ ከምናየው የወንጌል ስርጭት ብዙዎቹ አድካሚ ናቸው አደለ? የሆነ ነገር ይፈጥሩብሃል። እንዴት እንዲህ ባይሉ ኖሮ ምናምን የፍርድ ያስመስላል። በፖል አገልግሎት ላይ ፍርድ የሚባል ነገር የለም። በቃ ትክክለኛ የወንጌል ጥሪ ነው የሚያደርገው። ኑ ነው በቃ በክርስቶስ እረፍት ያለውን ያንን መንገድ ነው የሚያሳየው። ያ ብቻ አይደለም፣ ያን ህዝብ የሚያከብርበት እናንተ የእግዚአብሔር ቤተሰቦች ብሎ የሚጀምርበት ወይ ለሰው ልጅ ያለውን ከበሬታ፣ ወንጌል ሰውን ከፍ የሚያደርግ እንደሆነ ከፖል ህይወት ላይ ትማራለህ። ፖል ካወቅኩት በኋላ ደግሞ በጣም የምደነግጥበት፣ ለምሳሌ አንድ ጊዜ ወደ ሆለታ ሄደን ኮንፈረንስ ለማገልገል፣ almost እኔም ሰባኪ ነኝና ወደዛ ስብከት ሄደን ጨረስን። ጥሩ የወንጌል ስርጭት ጊዜ ነበር። በጣም ሐሴት አድርገን ከዛ ገባን፣ ባስ ውስጥ ገባን ማለት ነው። በማላስበው መንገድ ወጥቶ አጨብጭቦ ወንጌል ሲጀምር በቃ ምን ያህል እንደምደነግጥ አስብ። ለእኔ እንግዳ ነገር ነው። በቃ ግራ ይገባኛል። ግን በኋላ ላይ መንፈስ ቅዱስ ጸልይለት ይለኛል። በቃ የኔን አለመመስከር ራሱ ራሴ እወቀሳለሁ ማለት ነው። ይህን ያህል ዋጋ ለወንጌል ያለው ክብር፣ ሰዎች ወንጌልን አውቀው እንዴት መዳን እንዳለባቸው የሚያደርግበት መንገድ የትኛውም ስፍራ ለሱ የእፍረት ቦታ አይደለም። ወንጌል በወንጌል አላፍርም ማለት ጳውሎስ ነው። Really ሐዋርያው ጳውሎስ እንደሚል በወንጌል አላፍርም ሲል ይሄኛው ጳውሎስ አላፍርም ቢል እርግጥ ነው፣ በቃ እኔ መሰክርለታለሁ። ወንጌል የሚያፍርበት ቦታ የለም። እሱ ሁሉም የወንጌል ቦታ ነው። በጣም ይገርም። አንዳንድ ጊዜ ዋበሸበሌ ወይም ሻይ ልንጠጣ ልንገባበዝ እንጠራለን አለ። ኦ የ business time ደረሰ ይለኛል። በቃ ሳላስበው ይጮሃል ማለት ነው። እኔ normally አይምሮ ሻይ ለመጠጣት ቁጭ ብለን discuss ለማድረግ ያሰብከው ጉዳይ ከመካከል ወጥቶ ሲጮህብህ የገዛ ጓደኛ ምንድነው የሚሰማ? ግራ ይገባል። ወደዛ ትፈናጠርና በቃ መጸለይ ይጀምራሉ ማለት እስኪጨርስ በቃ ጸልያለሁ፣ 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 ጸልያለሁ። ይሄ ነው አገልግሎቱ። ፖል ይሄ ብቻ አይደለም፣ ደግሞ የመቆረስ፣ ለሰው ያለው መቆረስ። ፖል ምን ያህል ሰው አኑረሃል በአንተ አገልግሎት፣ አንተ ቤት ስንት ሰው አሳርፋል ብትለው ከቁጥር በላይ ነው። ሳይኖረው ያኖረ ሰው ነው። በቃ ሰውን ያኖር ነበር፣ ሰውን ይረዳ ነበር። ፖል ከምትጋብዘው ይልቅ የሚጋብዝ ቀን ይበልጣል። He's evangelist፣ ተከፋይ አይደለም። ማነው ለእሱ የሚከፍለው ስትል ማንም አይከፍለው፣ ግን ለሁሉም ያበላል፣ ያጠጣል፣ ድሃ ይረዳል፣ ያለብሳል። ማልበሱ ብቻ አይደለም፣ እሱ የሚለብሰው ደግሞ ያስደንቃል። ከአይምሮ በላይ ነው የሚሆነው። በቃ ምንድን ነው የሚለብሰው ብለህ ታስባለህ። እንደገና እንድታስብ ያደርግሃል። ፖል ሐዋርያው ጳውሎስ በእግዚአብሔር እንዳላፈረ ሁሉ እሱንም ደግሞ እግዚአብሔር አያሳፍረውም ነበር። በሕይወት ዘመን ውስጥ አላሳፈረውም፣ ዛሬም ማለት ነው። በሕይወቴ ውስጥ ከሚያስደንቀኝ እድሉን አግኝቼ የተለያየ ሀገር ለመሄድ ሞክሬያለሁ። ለትምህርት፣ ለአገልግሎት የተለያየ የዛሬ ስንት ዓመት exact time ኡ እንዲባልን ወደ ብራዚል ጉዞ ነበረኝ እና እዛ ብራዚል ጉዞ መካከል አምባሳደሯ በቃ የቅርቤ ነች፣ ቆንስሏም የቅርቤ ነች። ብራዚላውያን ማግዛቸውም ሰዎች ነበሩ። በምንም ታምር ደጀኔ ብራዚል ይቀራል ማለት ብለህ ልታስብ አትችልም፣ ካለኝ communication አኳያ ማለት ነው። ፖል ጋር ስትመጣ ግን በመኮብለል አትሄድም ይልሃል። ምን ትላለህ? እኔን አሁን በመኮብለል አትሄድ፣ እኔ አሁን እርግጠኛ ነኝ ለመኮብለል ነው የምሄደው። ብራዚል ገባለሁ። 5 ዓመት ካገለገልኩ በኋላ ወደ ካናዳ ለመዝለል ነው ሀሳቤ። በቃ በልቤ ያለው ስል በቃ ከኢትዮጵያ መኮብለል ነው በቃ ፕሮግራሜ ማለት ነው። ከዛ መጣና በቃ በመኮብለል አትሄድም አለኝ ማለት ነው። አስብ፣ በምንም ታምር አንተ አምባሳደር ጓደኛ ሆነ፣ family ሆነ፣ ቆንስሏ family ሆነ፣ አብረህ ሬስቶራንሳቸው እየሄድክ እየተጋበዝክ እቀራለሁ ብሎ ማሰብ አትችልም፣ አታስብም። እኔም አላስብም። እንደውም አንድ ነቢይ አይረሳኝም፣ ትሄዳለህ በቃ ቪዛ ሲመታለ ብሎኝ ፖል ጋ ግን ስትመጣ አትኮበልልም ይልሃል። የሚገርም ዛሬም አልኮበለልኩም ማለት ነው።
እንደሱ ብሎ ቀረ።
አስቀሩኝ። በቃ ምን ልል ፈልጌ ነው፣ አገልግሎቱ ብቻ ሳይሆን ከአንደበቱ የሚወጡ ቃሎች ራሱ የሚጨበጡ ነበሩ። እንደ role model የምትወስደው የእግዚአብሔር ሰው ነው፣ ለእኔ በግሌ ማለት ነው።
በጣም ደስ ይላል። ጌታ ይባርክ። አሁን ደግሞ ፓስተር አንተ እስቲ ያየኸው ምስክርነት በ Apostle Paul አገልግሎት በስደቱ ሊሆን ይችላል፣ በስብከት፣ በታምራት እንዲሁም ደግሞ በነፍሳት ምርኮ ምንድን ነው ያየኸው? ምን የምትሰጠን ምስክርነት አለ?
በመጀመሪያ ይህንን እድል ስላገኘው በጌታ ስም አመሰግናችኋለሁ። እኔና Apostle Paul ትውውቃችን ረጅም ዓመታት ነው። 1992 ዓመተ ምህረት ጀምሮ ነው የምንተዋወቀው። የትውውቃችንም ጅማሬ ሆለታ ከተማ ላይ እኛ ጌታን የምናመልክበትና የምናገለግልበት አንድ ቤተ ክርስቲያን ነበረ። እዛ ቤተ ክርስቲያን ላይ ብዙ ጊዜ ወንጌል ስርጭት መስራት እንፈልግና ተወልደን ያደግንበት አካባቢ ስለሆነ ትንሽ የሰው ተቀባይነት ግራ ስለሚያጋባ ወንድማችን Apostle ን ከኛ ጋር ያገለግል የነበረ ፓስተር አብርሃም አድማሱ የሚባል ከእሱ ጋር ጓደኛ ናቸው። እዛኛ ጋር እየመጣ ያገለግለን ነበረ። ወደ ሆለታ ይዞት ይመጣል በ92 ዓመተ ምህረት ማለት ነው። ከዛ በኋላ እንግዲህ የዛን ዕለት የመጣ ዕለት የሚገርም ታምር ነው የሆነው። ቅዳሜ ቀን ነው ትዝ ይለኛል ቀኑ። ስንጸልይ ዋልን። አርብ ማታ ነው የመጣው፣ መጥቶ ነው ያደረው። ስንጸልይ ሌሊቱን አደርን። ቅዳሜ ማለዳ ጸለይን።
ቅዳሜ ጠዋት ወደ ገበያ፣ የቅዳሜ ገበያ የሚባል አለ ሆለታ ላይ ይታወቃል። እዛ ወንጌል ስርጭት ወጣን። ስንወጣ እንደውም ከኛ ጋር አብረው ይጸልዩ የነበሩ ልጆች ፈርተው ቀሩ። እኔና እሱና ጥቂት ልጆች ነን የወጣነው። እኔም ወንጌል ስርጭት ለመጀመሪያ ጊዜ ነው የወጣሁት። እና ገበያ ውስጥ ድንጋይ ላይ ቆሞ ነው የሚሰብከው። ድንች ይወረወራል፣ ሽንኩርት ይወረወራል፣ ቲማቲም ይወረወራል። በጣም የሚገርመው ነገር የዛን ዕለት በሱ አገልግሎት የወንጌል ስርጭት 24 ሰዎች ጌታን ተቀበሉ።
Wow! እዛው ገበያው ላይ?
እዛው ገበያ ውስጥ። ፕሮግራሙ ካለቀ በኋላ ወደ church ስንመጣ እነዚህ ሰዎች መጡ፣ የተወሰኑ 20 አካባቢ አብረው መጡ። ከዛ ውስጥ ጸልዩላቸው 12 ሰዎች አጋንንት ወጣላቸው።
Wow!
እና እሱ ያኔ ሆለታ church ም አልጀመረም። ከዛ በኋላ ወዳጅ ሆንን፣ በየጊዜው እንጋብዘዋለን። በጣም የሚገርመው እኔ ቤት ነው የሚያድረው። እኔ ቤት ያድራል። ሌሊት ነው የምንወጣው 11 ሰዓት። እዛ 44 የሚባል ሰፈር አለ። እዛ ላይ ከ1 ሰዓት ጀምሮ የቀን ሰራተኞች ይወጣሉ። ይህ ግንበኛ፣ አናጺ፣ የቀን ሰራተኛ እዛ ነው ቆመው ስራ የሚጠብቁት። እየመጣ የሚወስዳቸው ከዛ ነው ሰው። እዛ ጋር ወንጌል ይሰብካል። Bus station እንሄዳለን፣ ወንጌል ይሰብካል። የሚገርም ነገር ነው የሚሆነው ነገር። እና ብዙ ሰዎች እሱ ወንጌል በሚሰብክበት ሰዓት ሊመቱት ይመጡና ይቆማሉ። ምን እንደሚያቆማቸው አላውቅም። እና በጣም የሚገርመው ነገር በህይወቱ በእሱ አገልግሎት ከሆነው ምስክርነት አንድ ጓደኛ አለኝ ከኔ ጋር አብሮ አደግ፣ አሁን አሜሪካን ሀገር ነው ያለው። እና ይሄ ወንድም በዛ ዘመን መሬት ይወስድና ለፎቅ ነው በሊዝ ነው የወሰደው። እና መስራት የሚችልበት ምንም አይነት የፋይናንስ አቅም አልነበረውም። እና Apostle Paul ወደዛ ከተማ ከገባ በኋላ ይህንን ወንድም ከ Apostle Paul ጋር አስተዋውቀውና ይጸልይለታል።
አንተ ነህ ያስተዋወቅከው?
አዎ፣ ሲጸልይለት በጣም በተስፋ መቁረጥ ህይወት ውስጥ ነበር የነበረው። ሸጦ ለመሄድ ምን ለማለት ነበር ያስብ የነበረው። እና እኔ ቤት ነው ትዝ ይለኛል ወስዶ እየጸለየለት ያለው መልእክት ይነግረው ነበር እግዚአብሔር የሚለው። ያ ወንድም በጣም ተስፋ ከመቁረጡ የተነሳ እኔ ነበርኩ ጽፍለት የነበረው message ኡን። እና እግዚአብሔር እንዲህ ይላል፣ ያንን መሬት የሚያውቀው ነገር የለም apostle፣ እና የሆነ መሬት ጉዳይ ያለው መስራት አቅቶሃል። ነገር ግን መሬቱን ሰርተህ ፎቅ ሰርተህ ስትወጣበት አያለሁ ፎቁ ላይ፣ እና እንደውም መጨረሻ finishing የሚሰራው በውጭ ሀገር material ኦች ነው ምናምን ይለዋል። ያ ወንድም አሜሪካን ሀገር ሄዶ በሚገርም ሁኔታ ሰርቶ አሁን ትልቅ ድርጅት አለው እዛ ላይ።
Wow!
እና ይሄ ወንድም ሌላ ጊዜ ደግሞ አዲስ አበባ ለቅሶ አንድ ጓደኛችን ባለቤት ትሞትና ለቅሶ እንመጣለን። ስንመጣ ለቅሶን ከጨረስን በኋላ እስቲ ፖል ጋር እንሂድ ተባባልን። ያኔ እህል በረንዳ ምናምን አማኑኤል የሚባል ሰፈር ይኖር ነበረ። ስንሄድ እየጸለየ ደረስን። እኛም ገብተን ጸለይን። ያ ልጅ የሆነ የሚሰራው ቢዝነስ ነበረው ያኔ። እና እዛ ቢዝነሱ ላይ የሆነ ሰው እንዳስደገመበት መተት እንዳሰራበት ስሙን ጠርቶ ይነግረዋል። የዛን ሰውዬ ማለት ነው። ያን ሰውዬ እዛ ከተማ ውስጥ ነው ያለው፣ እኔም አውቀዋለሁ፣ እሱም ያውቀዋል። እንደውም መተት አሰርቶበት የሆነ ዕቃ ነው የመለሰለት። ያ ዕቃ መተት አሰርቶ ነው የዛሬ 3 ቀን የመለሰልህ ይለዋል። ከዛ እኛ ከገባን በኋላ ወደ ሁለት ያንን ዕቃ ወስደን ጸልየንበት ሰባብረን ጥለነው እና እንደዚህ ትልልቅ ጸጋ ያለውና እግዚአብሔር የሚጠቀምበት ወንድም ነው። እና ሌላው እዛ ከተማ ላይ ያው ብዙ ቦታ እኔ ነኝ ይዤው የምሄደው እዛ ከተማ ተወላጅ ስለሆንኩኝ። አንድ እህት እዛ ነጋዴ ነገር ነች፣ ትልቅ ድርጅት አላት። ታማ የመጨረሻ ደረጃ ሆስፒታል ገብታ በህይወት እንደማትኖር ሐኪም ይነግራትና ወደ ቤተሰቦቿ ትመጣለች። ቤተሰቦቿ የዛ አካባቢ ሰዎች ናቸው፣ ክርስቲያኖች ናቸው። እና ብዙ እዛ ከተማ ውስጥ አገልጋይ ጸልዩላት ምንም የተገኘ መፍትሄ አልነበረም። ከዛ እኔን ከእሱ ጋር ሲያዩኝ እባክህ እኔን አገልጋይ ይዞና አሉኝ። የተኛችበት ቤት ሄድን። ስንሄድ እኔ ራሱ ለመጀመሪያ ጊዜ ነው፣ ከዛ በፊት አውቃታለሁ። ተኝታ ግን ሳያት እኔ ራሱ ደነገጥኩኝ በጣም። እንዲያው ይህቺ ልጅ በህይወት ትኖራለች እንዴ ምናምን ብዬ መልእክት አመጣላት። እኔ ራሱ ወላልቃች መሄድ ሁሉ አትችልም።
ማለት ከስታለች። ኦ።
መልእክት ያመጣላት እኔ እየደነገጥኩ ነው። እንዴ ይሄ ነገር በኋላ ፖል እንዲህ ብሎ እዚህ ከተማ ውስጥ እኔ ነኝ የምኖረው፣ እኔ ላይ ወቀሳ እንዳይመ እሱ ተናግሮ ሄደ እና ዱላው እኔ ላይ ሊበዛ ይችላል የሚለውን ነገር ጸለየላት።
እሱ ተናግሮ ሊሄድ ነው።
ቆመሽ ሂጂ ምናምን አላት። ቆማ ሄደች። የሚገርመው ነገር ያቺ ሴት አሁን በሕይወት አለች።
Wow!
ልጅ ወልዳ የራሷን ትልቅ ድርጅቶች ከፍታ ከ1 እስከ 3 የራሷን መኪና እየነዳች እዛ ከተማ ውስጥ አለች።
Wow!
እንዲሁም ሌሎች ብዙ እንትኖች አሉ ይህን ነገር ያደረገው ማለት ነው። እና ትልልቅ የእግዚአብሔር ነገር ነው ያለው። ከዛ በኋላ አዲስ አበባ እሱ ጋር ይመጣ ጀመር። በዚህ ማለት ትውውቃችን እየተጠነከረ ሄደ። እዛ አማኑኤል የሚኖርበት ቤት ውስጥ የጸሎት ፕሮግራም ነበረ። እዛ በጣም ይጸልያል። እኔ እዛ አገለግላለሁ፣ አስተምራለሁ፣ እሱ ይጸልያል። እና ጠዋት ጠዋት የሚገርመኝ ነገር እኔ ወደ ውለታ ላይ ስለው አትሄድም ይለኛል። ቀኑን በሙሉ ከእሱ ጋር ስዞር ወንጌል ሰብከው በየቦታው አይደክመውም። እዛ ጋር ይሰብካል፣ እዛ ጋር ይሰብካል። ታክሲ ውስጥ አብረን እንገባለን። ታክሲ ውስጥ ስንገባ የኋላ ወንበር ላይ ነው የሚቀመጠው፣ አራተኛ ሰው ያለበት። አንድ ጊዜ የማይረሳኝ እየሄደ አራተኛ ወንበር ላይ ቁጭ ብሎ አጨብጭቦ መስበክ ጀመረ። እንትኑ ይጨምራል ሙዚቃው፣ ሹፌሩ ጋቢና የተቀመጠው ይቀንሳል፣ ይጨምራል፣ ይቀንሳል። በሁለቱ መካከል ጸብ ሆነ። ከዛ እስከ መጨረሻው ሰብኮ ወረደ። እና እንደዚህ ትልልቅ እግዚአብሔር የሰራበት ሰው ነው። ስለሱ እግዚአብሔርን አመሰግናለሁ።
አሜን። እግዚአብሔር ይመስገን። እንግዲህ በዚህ ውስጥ የምናየው የእግዚአብሔርን እጅ ነው፣ የእግዚአብሔርን ታምራት ነው። እግዚአብሔር ልጁን ለመግለጥ ሰዎች ወንጌል እንዲደርሳቸው የልጁን የደህንነትን ወንጌል ለማሰማት ነው። እና ነገር ግን እኔ ጥያቄ ያለ ወደ ትንቢት አገልግሎት እንዴት እንደመጣ ጥቂት ነገር እንድትለን እፈልጋለሁ።
ወደ ትንቢት አገልግሎት የመጣሁት ያው እንግዲህ እኔ በማላውቅበት ሁኔታ ነው። ወደ ወንጌል ስርጭት ሲሄድ ይሄ ሰው ሊመታህ ነው፣ ይሄ ሰው ሊጮህ ነው፣ እዚህ አውቶቡስ ውስጥ አትግባ፣ እዚህ ታክሲ ውስጥ ብትገባ ችግር ይፈጠራል እያለ መንፈስ ቅዱስ ይነግረኛል። ይህንን ደግሞ የእግዚአብሔር ድምፅ ነው የእግዚአብሔር ድምፅ አይደለም ብዬ ገና ልጅ ክርስቲያን እያየሁ ገና ዓመት ሳይሞላኝ ማለት ነው በማገለግልበት ጊዜ እንደዛ እስቲ ይሄን ድምፅ የእግዚአብሔር ነው የእግዚአብሔር አይደለም እልና በዚያ አትሂድ ሲለኝ አይ መንፈስ ቅዱስ አትሂድ ባለኝ መንገድ እስቲ ሄጄ ላረጋግጥልና እሄዳለሁ። ያን ጊዜ በቃ ችግር ሁሉ ይፈጠራል ማለት ነው። የሚደበድቡኝ ሰዎች ይገጥሙኛል። እንደው አንድ ቀን ብናገኘው ያሉ ሰዎች ያገኙኛል። በዚህ እኮ አትሂድ ተብያለሁ፣ መንፈስ ቅዱስ ብሎኛል። እኔ በዛ በኩል ሄጄ አደጋ ውስጥ ብዙ ጊዜ ገባው ማለት ነው። ሌላው በጣም የሚገርመኝ እኛ መሀል መሰረተ ክርስቶስ choir ውስጥ መዝሙር ግጥም እጽፍ ነበረ እንጂ ጸጋዬም አይደለም ዝማሬና ያኔ ግጥምና ዜማ የሰጠዋቸው መሀል አጥቢያ መሰረተ ክርስቶስ ፓስተር ታምራት ነበር የሚመራው።
ታምራት ኃይሌ።
የኛ ደግሞ የበላይ አስተባባሪያችን ሰብረላ ከድር፣ አሁን ሰብረላ ከድር ነው፣ እሱ ነበር። በእሱ ስር ነው ደህንነትም ምንም የተማርኩና የተጠመቅኩት ማለት ነው። እና እዛ ሰፈር ድንኳን፣ ትልቅ ድንኳን ተደኩኗል ማለት ነው። ትልቅ ድንኳን ተደኩኗል። የአገር ሕዝብ ጢም ብሎ ቁጭ ብሏል። እና እኔ ወደ church እንግዲህ ወደ choir ልገባ ስል አይ አሁን choir አይደለም ዛሬ የምገባው እዚህ ድንኳን ውስጥ ነው አለኝ ማለት ነው። እና ያንን ድምፅ ተላልፌ ብዙ ችግር ገጥሞኛል። ስለዚህ አይ እንደዛ ከሆነ አልኩና ቀጥታ ድንኳን ውስጥ ገባሁ ማለት ነው። ድንኳኑ ለካ ትኩስ ለቅሶ ነው። ህዝብ ምናልባት አንድ ቀን እንደዛ ቢሆን ነው ህዝብ ግጥም ያለበት ነው። በጣም የተከበሩ ሰዎች ናቸው እዛ አብነት አካባቢ የሞቱት ማለት ነው። ከዛ እዛ ድንኳኑ ስገባው ከዛ አጨበጨብኩ ማለት ነው። አጨበጨብኩ እንግዲህ ያው በምለው አይነት እግዚአብሔር አምላክ እንዲያጸናቸው እንዲያጽናናቸው ከተናገርኩ በኋላ እንግዲህ የእግዚአብሔር ሕዝብ ሲሰባሰብ ቃለ እግዚአብሔር ይሰማል ብዬ ተናገርኩ። ድንኳን ውስጥም ያሉት አባ ይናገሩ ይናገሩ አሉኝ። ከዛ ተናገርኩ ማለት ነው። ወንጌል ተናገርኩ። ወንጌል ተናግሬ ጨርሼ እኔ ወደ church ገባሁ። ለካ የሞቱት የኳየራችን አባ የኳየራችን እናቷ ናቸው የሞቱት ሴትዮ እናት ነው።
የኳየራችሁ ልጅ እናት
እና በጣም አክራሪ ኦርቶዶክሶች የሚገሉ ምናምን ናቸው በጣም ከማክረራቸው የተነሳ። እኔ ግን እዛ አገልግዬ ስወጣ አባትየው እጄን ስመውኝ ነው የሸኙኝ ማለት ነው እዛ አካባቢ። እና መንፈስ ቅዱስ ብሎኝ ሄጄ ሳረግ ክብር ታዝዤ ስሄድ ሳልታዘዝ ስቀር ኪሳራ ስለሆነ በዛ አይነት ሁኔታ ነው የትንቢት አገልግሎትን የተለማመድኩት ማለት ነው።
በጣም ደስ ይላል። ሌላው apostle እንግዲህ ከአንተ ከሰማነው ነገር ውስጥ አንዱ የርኅራኄ አገልግሎት ነው እና ይሄ holistic የሚባል ሁሉን ያቀፈ ቃል ብቻ ሰብከህ አትሄድም፣ በተግባር ደግሞ ታገለግላቸዋለህ እና በዛ አይነት መልኩ ብዙ ያገለገልካቸው አሉ እና ምንድን ነበረ ያ ወደዛ ውስጥ የከተተ ምንድን ነው? ምን ነበር ስታደርግ የነበረው?
ይሄ የመስጠት የልግስና አገልግሎት ተፈጥሮ ነው የምለው። ያው በልጅነት እያለሁ ንግድ ላይ እያለሁ እኔ ምሳ እኛ ሱቅ እንነግዳለን፣ ስራ እንሰራለን። ምሳ ልንሄድ ስንል እዛ አካባቢ ደላሎች ምናምኖች አሉ፣ የቀን ሰራተኞች ምናምን እና እኛ ምሳ ልንበላ ስንል ከንፈራቸው ደርቆ ምሳ የሚበሉት ነገር የላቸውም። እዛ የሚላላኩ ምናምን አሉ እና እነዛን ልጆች ሳንቲም አልነበር የምሰጣቸው። እና ምግብ ቤት አለ፣ አሁን ያልኩህ አየለ ዶል የሚባል የክርስቲያን ምግብ ቤት አለ። እዛ ምግብ ቤት ያን ጊዜ እንዳሁኑ ውድ አይደለም። አሁን ዋጋውን ባላስታውሰው ግን ሁሉንም ቀይ ወጥ ከፈለጉ ቀይ ወጥ ብቻ ምግብ ቤት ውስጥ ያለውን ሁሉ ይበላሉ። ከዛ እኔ እከፍላለሁ። ስከፍል የሆቴሉ ባለቤት እዛም ከኛ ጋር የሚሰሩት የሚነግዱት ሮክፌለር እያሉ እኔን ምን ይላሉ ይተርባሉ ማለት ነው። እነዛ ግን ምሳ የምንጋብዛቸው ሳንቲም የምንሰጣቸው እንደዚሁ ደግሞ ዝም ብሎ በየመንገዱ የሚንከራተቱትን እቃ አውጥተን ይህንን ሽጡ እና ራሳችሁን ቻሉ የምንላቸው በዛ ሰዓት ሁሉ ነገር cheap ነው፣ ርካሽ ነው። መንጃ ፈቃድ ያወጣሁላቸው ልጆች አሉ። እንደዚሁ ንግድ ያስጀመርኳቸው ልጆች አሉ በዛ ሰዓት እና ብዙዎቹ አሁን ባለጠጋ ናቸው። ግማሾቹም እኔ እንኳን ወደ ወንጌል ከመጣሁ በኋላ የኔ ወንጌል አገልግሎት ወንጌል መቀበሌን የኢየሱስ መሆኔን በክርስቶስ መሆኔን ባይወዱም ብዙ ጊዜ በጣም ገንዘብ እያዋጡ ሁሉ ይሰጡኝ ነበር። እሱ እንደዚህ ያደርግልን ነበር በፊት በሚል ማለት ነው። እና ድሃን አይቶ ማለፍ፣ የሚቸገሩትን ሰዎች አይቶ ማለፍ እኔ በዓለም እያለሁ አይሆንልኝም ነበረ። ወደ ጌታ ደግሞ ስመጣ ያው ነው ርኅራሄ የሚገባው እና ለጌታ እኔ ወደ ወንጌል ስወጣ ወደ ወንጌል ከመውጣቴ በፊት የነገርኩት ነገር ምንድን ነው? ወንጌል ወጥተህ ስበክ ሲለኝ no፣ እኔ ወንጌል ወጥቼ ወንጌል ወጥተው የሚሰብኩ በቤተ ክርስቲያን ብዙ ፓስተር፣ ብዙ ወንጌላውያን፣ ብዙ አገልጋዮች አሉ። እኔ ደግሞ ነጋዴ ነኝ። እየነገድኩኝ ደግሞ ገንዘብ አገኛለሁ። አንደኛ በአስራት ያገለግላለሁ፣ ሁለተኛ ደግሞ ድሆችን ልርዳልህ፣ ድሆችን የሚራቡትን ሰዎች ልስጥልህ፣ እንደውም ባለጠጋ አድርገኝና እየሄድኩኝ እኔ ያንተ የገንዘብ ሚኒስቴር አድርገኝና ገንዘብ ላከፋፍልልህ እንደምሰጥ አንተ ታውቃለህ። ሌላ ሰው የገንዘብ ሚኒስቴር ብታደርገው እንደ ዮሴፍ የገንዘብ ሚኒስቴር ብታደርገኝ እንደ ዮሴፍ አከፋፍልልሃለሁ እንጂ ባንክ አልከተውም፣ አልቀብረውም ገንዘቡን እና እንዲህ ላድርግ ብዬ ታግያለሁ። ለወንጌል ከመውጣቴ በፊት ከፍተኛ ትግሉ ከእግዚአብሔር ጋር ይሄ ነበረ። ለምን ሰዎች ብዙ ገንዘብ እያላቸው ለመስጠት ያልቅብናል፣ ይጎልብናል፣ እንደዚህ ይልብናል የሚል ነገር አላቸው። ይሄን ነገር ደግሞ እኔ ልብ ውስጥ የለም። በዓለምም እያለሁ አገኛለሁ፣ ምንም ሀብታም አይደለሁም። እኔ እንደማገኘው ብዙ ነገር መግዛት ብዙ ነገር መስራት እችላለሁ። ግን አገኛለሁ፣ እበታትነዋለሁ። ማገኘውን አገኛለሁ፣ እሰጣለሁ። ጎዳና ላይ ላሉ ሰዎች፣ ለምስኪኖች፣ ለተቸገሩ፣ ለድሆች በቃ ያን ልብስ፣ ጫማ ምን እና ባለቤቴን ካገባኋት በኋላ ራሱ ይሄ ነበር አንዱ ከባዱ ችግራችን።
የቤት ውስጥ ርዕስ ነበር።
ከባዱ ችግር ይሄ ነበር። ያው ያኔ እሷ ብዙ ልምምዱ የላትም። አሁን እንደ እብድ ነው የምትሰጠው። አሁን እንደ እብድ ነው። እንደውም ሳትበልጠኝም አትቀርም በመስጠት ማለት ነው። ለነገ ማሰብ ለነገ ማስቀመጥ የሚባል ነገር የለም። ለምን በዓለም እያለሁም እግዚአብሔር አምላክ ብዙ ገንዘብ ሰጥቶኝ ስላሳየኝ ስላለማመደኝ በትንሽ መርዳት ሰዎች እንጀራ ሲበሉ ትንሽ ደግፋቸው ሰዎች ስራ ሲይዙ ትንሽ ደግፋቸው ሰዎች አይናቸው ሲከፈት ትንሽ ደግፋቸው ትምህርት ተምረው ሲመረቁ እና ምን ችግር ትምህርት ቤት ምናምን ስንት ነው ደሞዝ ይሄን ያህል በየወሩ ና ውሰድ እንደዚህ እላቸዋለሁ። 2 ብር ሊሆን እኮ ይችላል። የማታ ትምህርት ቤት ሲማሩ 2 ብር ነው የሚከፈለው ያኔ። ግን ለእነሱ ምንድን ነው 2 ብር?
ውድ ነው።
እኔ ደግሞ እንደውም ከኔ ጋር የሚሰሩት ሁሉ እንደ ጳውሎስ ገንዘብ ብናገኝ ይላሉ ብዙዎቹ።
ትልቅ
ሙስሊሞች አካባቢ ነው ያለውን። አላህማ ለአንተ አይሰጥህም፣ ለጳውሎስ ነው የሚሰጥህ ይላሉ። አንተ ስለማትሰጥ ለአንተ አይሰጥህም፣ አላህ ሁሌ ከጳውሎስ ጋር ነው ይላሉ። አዎ፣ እኔ ከአላህ ጋር ነው ያለሁት፣ አላህ ይሰጠኛል እላቸዋለሁ። እና ያንን ልምምድ እነሱም ውስጥ ይጋባ ነበረ። ከዛ በኋላ እግዚአብሔር ምንድን ነው ያለኝ? አሁን የምሰጠው ገንዘብ ነው። ሰዎች ይበላሉ፣ ይጠጣሉ፣ ከዛስ በኋላ ይሞታሉ፣ ሲኦል ይገባሉ። አሁን ብር ነው የምሰጠው። አንተ እንድትሰጥልኝ እኔ የምፈልገው ህይወት ነው። ከገንዘብ ያለፈ ነገር ህይወት ስጥ፣ ወንጌል ስጥ። ወንጌል ደግሞ ብትሰጥ ቤተሰቦችህም ታድናለህ። እነዚህ እዚህ አካባቢ ያሉትን ጓደኞችን የምትወዳቸውን በሙሉ ታድናለህ። እንደገና ደግሞ ዓለምን ሁሉ የማዳን አቅም፣ ኃይል፣ ብርታት፣ ጉልበት፣ ችሎታ፣ ብቃት ይኖርሃል። ግን አሁን እንጀራ አብልታቸው እኮ ያበላቸው ሰዎች ያው እየቀበርካቸው ነው ያለው እያለ ሲያነጋግረኝ እንደዚህ እንደ ህልም እንደ ሰመመን አድርጎኝ ሌሊቱ ሁሉ ሳወራ ያደርኩበት ቀን አለ። ከዛ በኋላ ልክ ነው ለካ የረዳኋቸው ሰዎች የደገፍናቸው ሰዎች ሞተዋል፣ ወንጌል ግን ብንሰጣቸው ለዘላለም በህይወት ይኖራሉ የሚለው ነገር ገዛኝ። እና ገንዘብ ተቸግሮ መኖር፣ አጥቶ መኖር፣ እንደዚህ በጉስቁልና መኖር በጣም እየነገደ እያገኘ ለሚኖር ሰው በጣም ከባድ ነው። ግን የእግዚአብሔር ሀሳብ ሲገዛን ለእኛ ጥቅም፣ ለህብረተሰቡ ጥቅም፣ ለእግዚአብሔር ክብር እንሆናለን። ስለዚህ እኔ ጓደኞቼ 32 የሚሆኑ ጓደኞቼ ወደ ጌታ መጥተዋል። እዛ ጫት ተራ ማለት ነው የነበርነው አብረን መጠጥ የምንጠጣ፣ ጫት የምንቅም፣ already ምንድነን ገንዘብ ያለን ዱርዬዎች ነበርን። እነዚህ ሰዎች ሁሉ ወደ ጌታ መጥተዋል። የሚረዱ ግን እዛ ሱቅ ድረስ እየመጡ የሚረዱ ምስኪኖች፣ ድሆች፣ ችግረኞች በጣም ብዙ ነበሩ። ጌታ ክብሩ ይውሰድ። እነዛ ዛሬ ስንረዳቸው የነበሩ ሰዎች ባለመኪና፣ ባለቤት፣ ባለንብረት፣ ባለሀብት በምድራዊ ቁሳቁስ ብዙ የተባረኩ ናቸው። በዛ ደስ ይላል።
ጌታ ይባረክ።
ከሞት ማምለጫ